ዶክተር መስፍን ጌታቸው በዓለም አቀፍ ግንኙነትና ትብብር የአፍሪካ ቀንድ ተመራማሪ ናቸው። ከእሳቸው ጋር መጠነኛ ቆይታ ይኖረኛል። ዶክተር፣ ለጊዜው አብዝቼ ነው የማመሰግነው።
አመሰግናለሁ።
እስኪ እንግዲህ እርስዎም እንደሚያስታውሱት ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ የሰብአዊ መብቶች ኮሚሽን በጋራ ያወጡት ሪፖርት ምንም እንኳ እንግዲህ መንግስት የማይቀበላቸው የተወሰኑ ጉዳዮች ቢኖሩም ሪፖርቱን አይቶ ያሻሻለው ጉዳዮች እንዳሉና አንዳንድ ነገሮችንም እንዳስተካከለ ይታወሳል። የአውሮፓ ህብረት በጥምር ሪፖርቱ ማግስት ግን ተጨማሪ የሆነ ምርመራ ለማድረግ ሌላ ኮሚሽን እንዲቋቋም አድርጓልና ይሄ ምን አንድምታ አለው? እንዲህ ማድረግ ለምን አስፈለገ?
አመሰግናለሁ። በመሰረታዊነት ይሄ የተባበሩት መንግስታት የሰብአዊ መብት ኮሚሽን ለምን ተቋቋመ፣ ለምን ጉዳይ ተቋቋመ የሚለውንም ነገር ማየት ያስፈልጋል። ሁለተኛ እንደገና ደግሞ ምዕራባውያንና አሜሪካ የፖለቲካቸውን አጀንዳ ሊያስፈጽምላቸው ያልቻለን መንግስት እንዴት አድርገው ነው ከስልጣን ሊያስወግዱ የሚችሉበት ወይም የሚከተሉት ስትራቴጂዎች ምንድን ናቸው የሚሉትን እንደ background ብናነሳ መልካም ይመስለኛል። በመጀመሪያ ደረጃ ከቻሉ እዛው የሀገሪቱን ርዕሰ ብሔር assassinate ማድረግ ይፈልጋሉ። ለምሳሌ ቶማስ ሳንካራን ማየት ይቻላል። ሁለተኛ እንደገና ደግሞ የፖለቲካቸው አጀንዳ እየተተገበረልን አይደለም በሚሏት ሀገር ላይ የሰብአዊ መብት ጥሰት ተካሂዷል ብለው በደንብ narrate አድርገው ይሰራሉ። ያ የሰብአዊ መብት ጥሰት ተካሂዷል፣ ስለዚህ ምን መደረግ አለበት? የሰብአዊ እርዳታ መካሄድ አለበት። ለተጎዳው ማህበረሰብ ሰብአዊ እርዳታ መዳረስ አለበት። ይህንን እንደገና ደግሞ በሚዲያቸው በጣም ያራግቡታል እና ዓለም አቀፍ ማህበረሰብ የተሳሳተ ግንዛቤ እንዲወስድ ያደርጋሉ። ከዚህ background በምንነሳበት ጊዜ በፊት የተባበሩት መንግስታት የሰብአዊ መብት ኮሚሽን በኢትዮጵያ በዚህ በሰሜኑ ሀገራችን ክፍል በተካሄደው ጦርነት ላይ የራሱን ሪፖርት አውጥቷል። ይብዛም ይነስም ያ ሪፖርት የራሱ ጉድለትና አካሄድ ቢኖረውም it looks sound። ነገር ግን አሁን እንደገና ደግሞ የተባበሩት መንግስታት ሌላ አዲስ አጣሪ ኮሚሽን አቋቁሞ ለዛውም አሁን ለምን እንዲታይ ፈቀደ? ውጤቱንም ወይም ሪፖርቱንም አጠቃልየዋለሁ ያለውን ውጤት ፖለቲካዊ እንድምታን ያላቸው ኢትዮጵያ ውስጥ በአሁኑ ሰዓት በፌዴራል መንግስቱና በ TPLF ደረጃ ያለው ምን ደረጃ ነው? በገሃድ ባይወጣም ይታወቃል። የኢትዮጵያ መንግስት የ TPLF ን ከአንድና ለመጨረሻ ጊዜ ከኢትዮጵያ ችግር ሆኖ exist እንዳያደርግ የራሱ የሚወስደው እርምጃ ይኖረዋል። ይሄ ደግሞ ለአሜሪካ ወይ ለአውሮፓ ህብረት ወይም ለአውሮፓውያን አልተመቸ ይሆናል።
ለምን?
ለምሳሌ ያህል ዋናውና core አጀንዳው መታየት ያለበት አፍሪካውያን በራሳቸው ሀብት እንዲያድጉና እንዲቀየሩ አይፈልጉም። የአፍሪካን resource either የአውሮፓውያን ወይም አሜሪካ ውስጥ ያሉ transnational institution ኖች መጥተው እዚህ መመዝበር አለባቸው። ምክንያቱም እነኚህ transnational ኮርፖሬሽኖች፣ እነኚህ ድንበር ተሻጋሪ ድርጅቶቻቸው እዚህ ሀገር ውስጥ በሚያፈሩት ሀብት የየሀገሮቻቸው መንግስታት በሚዋቀሩበት ጊዜ እነሱ ወሳኞች ናቸው። እነኚህ non state actor የሚባሉት ማለት ነው። በዚህ ባደጉት ሀገሮች ውስጥ እነኚህ ያሉት መንግስታዊ ይሁኑ መንግስታዊ ያልሆኑ ድርጅቶች በማደግ ላይ ያሉ ሀገራት especially አፍሪካ ውስጥ እየመጡ ሀብት መመዝበር አለባቸው። ይሄ black and white እኛ የምናውቀው ነው። አውሮፓ በምን አደገች? ለአውሮፓ ለዛሬዋ እድገት መሰረቷ ማን ነው ቢባል የአፍሪካ resource ነው።
ወደ ኢትዮጵያ ነገር እየሆን እናምጣውና
እና ይሄ background ምን መሆን አለበት? ለነሱ narrate በሚስማማ መልኩ ሀገር ውስጥ ያለው መንግስት የነኝን ሀገራት ፖሊሲ ማስፈጸም አለበት። አይ ኢትዮጵያ በራሷ ሀብት በብድርና በእርዳታ ሳይሆን በራሷ ሀብት መቀየር አለባት የሚለው ይሄ narration ትልቅ paradigm shift ነው ለነሱ። ይህን ደግሞ አይፈቅዱትም፣
ይሄን ስለማይፈልጉት ተላላኪ ቡድኖችን ይጠቀማሉ።
አይፈቅዱትም በጭራሽ።
መልካም ዶክተር፣ አዲሱን ጥናት ለማካሄድ እንግዲህ ያቋቋሙትና ሪፖርት ያቀረቡት ቀደም ሲል እርስዎም ሲያነሱት እንደነበረው ዓለም አቀፍ የሰብአዊ መብቶች የኤክስፐርቶች ኮሚሽን በፊት የተጠናውን ምርመራ መነሻ አድርጎ ለመስራት አልፈለጉም። ለምንድን ነው?
አንድ ጥናት በሚካሄድበት ጊዜ አጥኚው ቡድን አለ። አጥኚው ቡድን በምናይበት ጊዜ አሁን ይህንን ሪፖርት ያወጡት አንደኛው ሊቀመንበሩ ኬንያ ነው፣ ስሪላንካ ነው፣ አሜሪካ ነው። እኔ እነኚህ አገራቶች ኬንያና ስሪላንካ የአጥኚ ቡድኖቹ ወኪሎች የየሀገራቸው መንግስት ፖለቲካ አጀንዳ ለመፈጸም ነው አይመስለኝም። ነገር ግን በዚህ indirectly እጇ ያለባት አሜሪካ ነች። አሁን አሜሪካ በዚህ በምስራቅ አፍሪካ ቀንድ ላይ national feeling የሚያራምድ መሪ እንዲኖር አይፈቀድም። ካላቸው የፖለቲካ አጀንዳ ማስፈጸም ሂደት ላይ ለነሱ puppet የሆነ መንግስት መኖር አለበት ሲባል ዝም ብሎ ያለ መሰረት አይደለም። አፍሪካ ከነፃነቷን ከተጎናጸፈችበት ጊዜ በኋላ ያሉት መንግስታት ለቅኝ ገዢዎቻቸው ታዛዥና አዳሪ እንዲሁም በፊት ቅኝ ግዛት ሲገዟቸው ለነበሩት ሀገሮች የፖለቲካ አጀንዳ አስፈጻሚ እንዲሆኑ ይፈለጋል። ኢትዮጵያ ግን ይህንን ነገር ኢትዮጵያ ውስጥ አይሰራም። ምክንያቱም አንደኛ ኢትዮጵያ በቅኝ ግዛት የተገዛች ሀገር አይደለችም። የሀገሯ ሉዓላዊነትና የህዝቦቿ አንድነት ውስጥ በህዝቧ በተመረጠው መንግስት exercise እንዲደረግ ስለሚፈለግ ነው። ስለዚህ ያ ጥናት ምንም እንኳ ለእውነታውን ሙሉ ለሙሉ የገለጸ ባይሆንም ኢትዮጵያ ውስጥ interfere አድርገው ለመግባት ምቹ ground አልፈጠረላቸውም፣ በፊት የተካሄደው ጥናት ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ ጫና ሊያደርጉ የሚፈልጉበትን ቀዳዳ እንዲያሰፉ ይፈልጋሉ ማለት ነው። ለዚህ ነው ያንን መሰረት ያላደረገበት ምክንያት።
ቀደም ሲል ሪፖርቱን ሲያጠናቅሩት ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እና ከኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው አዳጊ አድርገው መስራት እየቻሉ ኢትዮጵያ ውስጥ ተላላኪ መንግስት እንዲፈጠር ስለሚፈልጉ በክፋት ይሄን ነገር አድርገውታል ሲሉ ነበር። አንድ ጥናት ሲደረግ ካለው ቅቡልነት አኳያ ሰሞኑን የወጣውን ትናንትና የወጣውን ሪፖርት እንደምን ተመለከቱት?
ሪፖርቱን አይቼዋለሁ። መጀመሪያ ላይ የጥናቱ ዳራ ብሎ በሚያትትበት ጊዜ more of explain የሚያደርገው ስለ TPLF ነው። TPLF ኢትዮጵያ ውስጥ እያደረገ ካለው እና በፌዴራል መንግስትና በ TPLF መካከል የተነሳውን ጦርነት መንግስት ለሰላም ያደረገውን ጥረት emphasis ከመስጠት ይልቅ TPLF በፈጠረውና በ TPLF አነሳሽነት በተፈጠረው ጦርነት የተደረጉ የሰብአዊ መብት ጥሰቶች መኖራቸውን እያጎሉ ነው የመጡት። ህዝቡ በሰብአዊ ጋሻነት መያዙን እንኳን ምንም የሚገልጹት ነገር የለም። የነሱን emphasis እና አሁን ኢትዮጵያ ላይ ጫና ሊደረግ የሚችልበትን ሁኔታዎች እየገለጸ ነው የመጣው። በመረጃ ምንጭነት የተጠቀሙት ደግሞ የ TPLF መሪዎችን ነው። TPLF የመረጃ ምንጭ የሚለጥፈውን የዜና ምንጭን ነው።
ብዙ ጊዜ አሳሳች፣ አደናጋሪ ነገር
አደናጋሪ እነኝን ነው። ስለዚህ አንድ ጥናት በሚደረግበት ጊዜ data ህ ወይም sample ህ representative መሆን አለበት።
ነባራዊ ሁኔታውን የሚያሳይ
ነባራዊ ሁኔታውን የሚገልጽ መሆን አለበት። ተአማኒ መሆን አለበት። የሚገኙት መረጃዎች ደግሞ ምንጮቻቸው ከገለልተኛ መሆንም አለበት። ይህንን ሁሉ ከዛ አድርገው ከገለጹ በኋላ ምንድን ነው መጨረሻ ላይ በጣም explain ያደረጉት የፌዴራሉ መንግስት ለዚህ ሪፖርት እየተባበረ አለመሆንና የ TPLF አመራሮች ለዚህ ሪፖርት መውጣት ከፍተኛ ትብብር እንዳደረጉ credit ሰጥተው ነው ሲናገሩ የነበረው። ይሄ ደግሞ ትልቅ ፖለቲካዊ አጀንዳ አለው። አንደኛ መንግስት በዓለም አቀፉ ህብረተሰብ በተሳሳተ መልኩ እንዲታይ፣ ሁለተኛ በህዝብና በመንግስት መካከል ያለውን ግንኙነት gap መፍጠር፣ የመንግስት በህዝብ ያለውን ቅቡልነት ማሳጣት፣ የተሳሳተ የዓለም አቀፍ ማህበረሰብ በኢትዮጵያ ላይ እንዲገነዘብ የሚደረገው ምንድን ነው? ለኢትዮጵያ ብድር እንዳይሰጥ፣ እርዳታ እንዳይሰጥ፣ ትልቅ financial crisis ኢትዮጵያ ውስጥ exist እንዲያደርግና መንግስት በተረጋጋ መልኩ ፖለቲካውን እንዳይመራና ባልተረጋጋ ፖለቲካ ደግሞ የተረጋጋ ኢኮኖሚ ሊፈጠር ስለማይችል ትልቅ crisis ኢትዮጵያ ውስጥ እንዲፈጠር ይፈልጋሉ። ከዚህ አንጻር ነው።
ግሩም ነው ዶክተር። ሪፖርቱ እንግዲህ የተባበሩት መንግስታት ድርጅት እና የዓለም አቀፍ ራሱ ቻርተሩ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እንበለው ወይ ደግሞ በአጠቃላይ ስለ ሰብአዊ መብት እንዘምርለታለን ተብሎ የተቀመጠውን ቻርተር ሳይቀር በአደባባይ የጣሰ ይመስላል። ምክንያቱም አንድ ቦታ ላይ ሰብአዊ መብት ጥሰት ተፈጸመ እንኳን ሲባል ቢያንስ የተለያዩ ወገኖችን ቃለመጠየቅ አድርጎ በአይንም አይቶ ሊሰራ የሚችልን ሪፖርት እንደጣሰ ማየት ችለናል። ኢትዮጵያ በዚህ ጉዳይ ላይ እጅ ተጠምዝዛ ወደማትፈልገው አቅጣጫ እንድትሄድም የፖለቲካ ውሳኔ ለመወሰንም የተሸረበም ይመስላል። ከሁለቱ angle የምንማረው ነገር ምንድን ነው?
ትልቁ ነገር ምንድን ነው ማየት ያለብን፣ አሜሪካ ለምንድን ነው በአፍሪካ ቀንድ ላይ አሁን የኢትዮጵያ መንግስት የለውጡ አመራር ሀገሪቱን እንዲመራና እንዲያሻግር የማይፈለግበት ምክንያት የሚለውን እንትን መታየት አለበት። ለምንድን ነው ከለውጡ አመራር የ TPLF ን አሁን እየሞተ ነው ስትባል ልታነሳው የምትፈልግበት የሚለውን ነው ማየት ያለብን። ምክንያቱም በአንድም በሌላም የሚሰጡት ብድርም ሆነ እርዳታም ሆነ ፖለቲካ አጀንዳቸውን የሚያስፈጽምላቸው መንግስት ነው የሚፈልጉት። በምርጫ 97 ላይ ትልቅ ሴናሪዮ አይተናል እኛ ኢትዮጵያውያን። ምርጫ 97 እንደተካሄደ እዚህ አዲስ አበባ ውስጥ ትልቅ ግርግር በሚነሳበት ጊዜ የ TPLF ከተማ ውስጥ የተቃወሙ ልጆችን ግንባር ግንባራቸውን ነው እያለ
የገደላቸው።
የገደላቸው። በዛ ጊዜ የአውሮፓ ህብረት ሲቃወም አሜሪካ ለምንድን ነው የደገፈችው እና መንግስት ያካሄደው ምርጫ እንደውም ጭራሽ ኦባማ እዚህ ኢትዮጵያ ውስጥ መጥቶ ዲሞክራሲያዊ ምርጫ ኢትዮጵያ አካሄዳ መንግስቷ መስርታለች አለው። አሜሪካ በአፍሪካ ቀንድ ላይ ሶማሌ ላይ የደረሰባትን ኪሳራ ኢትዮጵያ ሰላም አስከባሪ ሆና ሶማሊያ ውስጥ ሄዳ የአሜሪካን ሞት ኢትዮጵያውያኖች እንዲሞቱላት ስለምትፈልግ direct የራሷን አጀንዳ የሚፈጽምላትን መንግስት ይሄን ትፈጽማለህ አትፈጽምም? እፈጽማለሁ። Then ዲሞክራሲያዊ ምርጫ ተካሄደ። ስለዚህ በአንድም በሌላም እነሱ የፈለጉት መሪ ስልጣን ላይ አጀንዳቸውን እስከፈጸመ ድረስ ምንም ዲሞክራሲያዊ ይሁን አምባገነን ስልጣን ላይ እንዲሆን ነው የሚፈልግ።
የመጨረሻ ጥያቄ አድርገዋለሁ ዶክተር። መቼም ብዙ ሀሳቦችን የተጋራን እንግዲህ ኢትዮጵያ በአራቱም ማዕዘናት የተቃጣባት ያለውን ጫና ለማርገብ እያየ ነው በአንድም በሌላም መንገድ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የዲያስፖራ ማህበረሰብ እና የኢትዮጵያ ወዳጆች በምን አይነት መንገድ ነው ይህን ጊዜ መሻገር ያለባቸው? የመውጫ ጥያቄ ነው።
ትዕግስት በጣም ያስፈልጋል። ማገናዘብ በጣም ያስፈልጋል። ወሳኝ ምዕራፍ ላይ ነው ያለነው። ኢትዮጵያ እየተዋጋች ያለችው ከአንድ TPLF ጋር ብቻ አይደለም። የምዕራቡን ፖለቲካ እንዲፈጸምላቸው ከሚፈልጉ መንግስታት፣ እንደገና ደግሞ መንግስታዊ ያልሆኑ ድርጅቶች ወኪል በመሆን ነው ይህን ውጊያ ኢትዮጵያ ላይ እየከፈቱ ያሉት። ስለዚህ ውስጣዊ ምንም እንኳ ልዩነቶች ቢኖሩ እንደኚህ ልዩነቶች ለጊዜው ረገብ ማለት አለባቸው። ተፎካካሪ ፓርቲዎች የሚወክሉትን ማህበረሰብ ማንቃት አለባቸው። ዲያስፖራው በጣም ይሄንን ጸረ ኢትዮጵያ እንቅስቃሴ በተለያዩ ዓለም አቀፍ መድረኮች ላይ መግለጽ አለበት። የአውሮፓ መንግስት ስንልና የአሜሪካ መንግስትና ህዝብ ስንል የተለያየ ጉዳይ ነው። ለአውሮፓ ህዝብም መንግስታቸው ኢትዮጵያ ላይ እየፈጸመ ያለውን ጫና ህዝቡ የሚያውቅበት means መፈጠር አለበት። የአሜሪካ መንግስትም ኢትዮጵያ ላይ እየፈጠረ ያለው ጫና ህዝቡ ማወቅ አለበት። ህዝቡ የዛ ጊዜ ውሳኔ ይወስናል። ስለዚህ በተቀናጀ መልኩ መናበብ አለብን። ህዝቡም እንደገና ደግሞ በሙሉ ቁርጠኝነት፣ ምክንያቱም የህልውና ጉዳይ ነው፣ የሉዓላዊነት ጉዳይ ነው። ሀገር ወደፊት ኢትዮጵያ እንደ ኢትዮጵያ ትቀጥል አትቀጥል ወይስ ተበታትና እነሱ በሚፈልጉት አጀንዳ ፈራርሳ ትቅር በሚል ጉዳይ ላይ ነው። በዚህ ላይ ነው ያለን። ስለዚህ በዚህ ወሳኝ ጊዜ ህዝብ ያለ አንዳች ማመንታት መንግስትን መደገፍ አለበት። ዲያስፖራው ዓለም አቀፍ መድረኮችን በመጠቀም የመንግስት የአሜሪካ መንግስትና የአውሮፓ መንግስታት በኢትዮጵያ ላይ የሚፈጥሩትን ጫና በዓለም አቀፍ መድረኮች መግለጽ መቻል አለባቸው። ኢትዮጵያ ሚዲያችንም እንደገና ደግሞ proactive በሆነ መልኩ ለህዝቡ ማንቃት ማደራጀት አለበት።
ግሩም ነው። ዶክተር መስፍን ጌታቸው በዓለም አቀፍ ግንኙነትና ትብብር የአፍሪካ ቀንድ ተመራማሪ፣ ሰፋ ያለ ጊዜዎትን ወስደው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። በድጋሜ መልካም ምሽት።
አመሰግናለሁ።